ባይነትን፣ ዝቅ ማለትን፣ ለሰው ታዞ መኖርን የምናውቀው የምንማረው አረብ ሀገር ያለን ሴቶች ነን። ምክንያቱም ትንሹም ሲያዘን ትልቁም ሲያዘን እኩል ነው እሺ ብለን የምንታዘዘው። ይሄ ራሱ እዚህ አረብ ሀገር ያለን እህቶች ወደ ኢትዮጵያ ስንመለስ ጭንቅላችን የሚሰራ እንጂ ጭንቅላችን የማይሰራ እብዶች አይደለንም። የሚያሳብዱን ግን ብዙ ነገሮች ተሸክመን ነው የምንዞረው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ፎዚ ዩቲዩብን ስትከታተሉ ሁልጊዜም እንደምላችሁ like፣ share፣ subscribe ያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment መስጫ ቁጥር ላይ ማስቀመጥ ትችላላችሁ። እንግዲህ አሁን የምሰራው በአረብ ሀገር እህቶች በእኔ መሰሎች ዙሪያ ነው። ታውቃላችሁ። ቪዲዮዬን ደግሞ ለብዙ እህቶች ይጠቅማል ብላችሁ የምታስቡ ከሆነ ለእንደኔ አይነት የመዲያም ቅመሞች ወይም ደግሞ የመዲያም ሸቃሎች share እንድታደርጉልኝ ከወዲሁ አሳስባችኋለሁኝ። ቪዲዮው ለብዙዎቻችን ይጠቅማል ብዬ ለብዙዎቻችን ብዙ ነገሮችን ያስተምራል ብዬ ስለማስብ ማለት ነው። Share እያደረጋችሁ like እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ አይዞሽ በርች ለምትሉኝ እጅግ በጣም አመሰግናለሁኝ። በመጀመሪያ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ይጠብቀን። በእግራችን መጥተን በሳጥን ከመሄድ ፈጣሪ ይጠብቀን። በስደት ላይ ከሀዘን ከስቃይና ከመከራ እሱ በቃ ይበለን እላለሁኝ። የዛሬ መግቢያ ይሄ ነው። እንግዲህ የሙቤ ሸጋ እናት ነኝ። Like እና share subscribe ማድረጋችሁን እንዳትረሱ። በድጋሜ ዛሬ ይዤላችሁ የመጣሁት እጅግ በጣም የሚያሳዝን ነገር ነው። እንግዲህ ያው ብዙዎቻችን የህገ ወጥ ቤት ነው የምንሰራው፣ ህጋዊ ቦታ ነው ማነው ህገ ወጥ የሆነ ቦታ ነው የምንገዛው አብዛኞቻችን። ግን ብዙዎቻችን አክሲዮን ሲባል የአክሲዮን ሽያጭ ወይም ደግሞ አክሲዮን ላይ የምንገዛቸው ነገሮች ሁሉ ህጋዊ ይመስሉናል እና ብዙዎቻችን እንሸወዳለን። እና ምን መሰላችሁ ዛሬ ያየሁትም የሰማሁትም አሁን ላይ ይሄ ሚዲያ መጣና ብዙዎቻችን በሚዲያ በሚመጡ ነገሮች እጅግ በጣም እንሸወዳለን። በጣም ብዙ እህቶቻችን ተበልተናል በሚዲያ ማለት ነው። ይሄ በአቋራጭ መበልጸግ ወይም ደግሞ በአቋራጭ ሀብትን መሰብሰብ የሚሉ ነገሮችን እያየን መኪና ትሸለማላችሁ፣ እንትን ትላላችሁ፣ እንደዚህ ትደረጋላችሁ ምናምን እያሉ ብዙ የኦንላይን ስራ እያሉ ስማቸውን እየቀያየሩ የስራዎቹ አንድ ናቸው፣ ግን ስማቸውን እየቀያየሩ ብዙ ሰዎች ሚዲያ ላይ እየመጡ የብዙ እህቶቻችንን ብር የብዙ እህቶቻችንን ህይወት ያበላሹ ሰዎች እልፍ አላፍ ሆነዋል። እና እንግዲህ ብዙዎቹ እዛ አረብ ሀገር የነበሩ ሚዲያ ላይ እኛው አሳድገናቸው እኛው ወደፊት ካመጣናቸው በኋላ ኢትዮጵያ ገብተው ለአረብ ሀገር እህቶቻችን የሚጠቅም ነገር ወይም ደግሞ የቤት ባለቤት እናደርጋቸዋለን፣ የመኪና ባለቤት እናደርጋቸዋለን፣ ከአረብ ሀገር መጥተው የራሳቸውን ህይወት እንዲሰሩ እናደርጋለን እያሉ በጣም ብዙ ወንድሞች እህቶች የኦንላይን ስራ ጀምረናል እያሉ ኢትዮጵያ ስልካቸውን እየለጠፉ ለአንድ ጊዜ ለሁለት ጊዜ በሀቅ ከሰሩ በኋላ ከዛ በኋላ ግን ሰው ካወቃቸው በኋላ አንድ ሁለት ሰው ምስክር ከሰጠላቸው በኋላ እጅግ በጣም አስጸያፊ ነገር የሚሰሩ በጣም ብዙ ኢትዮጵያውያኖች አሉ ማለት ነው። አሁን ላይ ሰው ከሰው ገንዘብን አብልጧል ብዙ ሰው እና ፈጣሪ ገንዘብን ወዳድ አያደርግም። በነገራችን ላይ ገንዘብ ቀሪ ነው። ገንዘብ አላቂ ነው። የሰው ልጅ ነው ዝንተ ዓለም በሰው ውስጥ የሚኖረው ሰው ነው እና የሚበልጠውም የሰው ልጅ ነው፣ ነፍስ ነው። እና ብዙ እህቶቻችን አረብ ሀገር ላይ እየሰሩ እየለፉ ነገር ግን ባለማወቅም ይሁን በሰው ግፊትም ይሁን የማይሆን ቦታ ላይ ይወድቁና የማይሆን ቦታ ላይ ገንዘባቸውን ይጥሉና እንደገና መጨረሻ ላይ እብድ መባል ወይም ደግሞ ራስን ወደ መሳትና ወደ ማበድ መንገድ ይሄዳሉ ማለት ነው። ይሄንን ካልኳችሁ እንግዲህ ይገባችኋል ብዬ አስባለሁኝ። ብዙ እህቶቻችን ህገወጥ ቦታ እየሰሩ ህገወጥ ቦታ እየገዙ በተለይ አዲስ አበባ ላይ ህገወጡም ህጋዊውም በጣም ብዙ የአረብ ሀገር እህቶቻችን እቃ ገዝተው ረትበው ጨርሰው ሊሳፈሩ ትኬት ሁሉ ለመቁረጥ የደረሱ እህቶቻችን ትኬት ሁሉ ቆርጠው ከመሄዳቸው የቀሩ እህቶቻችን በጣም ብዙ ናቸው። በዙሪያችን የምናያቸው የምንሰማቸው በህገ ወጥ ስም ቦታችሁ ህገ ወጥ ነው፣ ስለዚህ ቤታችሁ መፍረስ አለበት ተብሎ እቃቸው ፈርሶ ተጥሎ ቤታቸው ፈርሶ እቃቸው ሜዳ ላይ ተጥሎ ብዙ እህቶቻችን ከስደት በቃኝ ብለው ሀሳባቸውን ጥቅልል አድርገው ሀገራችን ገብተን ወልደን የራሳችን ህይወት እንኖራለን ብለው አስበው የነበሩ እህቶቻችን ድጋሚ እዚህ ሀገር 15 ዓመት 20 ዓመት ለመስራት ተወስኖባቸው በጣም ብዙ እህቶቻችን አሉ። አገርም ገብተው 2 ቀን 3 ቀን ቤታቸው ካደሩበት በኋላ በላያቸው ላይ የፈረሰባቸው ወደ ስደት እንኳ መመለሻ ገንዘብ አጥተው እዛው ላይ እዛው ሀገር ላይ ግማሾቹ አብደው ጸበል ገብተው ግማሾቹ በብዙ ነገር እንትን እየተባሉ ያሉ እህቶቻችን አሉ። ብዛት እህቶቻችን ናቸው። እና ይሄ ነገር ምንድነው ካልን ደግሞ ያው በመጀመሪያ ሀገራችን ላይ ያለው ነገር ኢትዮጵያን ቀጥ አድርጋ ያዘቻት የአረብ ሀገር ሴት እንደሆነች ምንም ጥርጥር የለውም። ገንዘብን በማምጣትም ይሁን ከተማም እንድትበለጽግ በማድረግ ቤት በመስራት የተለያዩ ኢንቨስቶችን በማድረግ ሱቆችን በመክፈት ብዙ ነገሮችን በማድረግ የአረብ ሀገር ሴት ናት ኢትዮጵያን ቀጥ አድርጋ ያዘቻት እንጂ ይሄ አውሮፓ አሜሪካ የሚሰራው ዶላር አይደለም። እና አንዳንድ ጊዜ እኛ እዛ ሀገር የምንሰራ እህቶችን እንትናችንን ውጤታችንን ዝቅ አድርገው ማየት መንግስት በራሱ መንግስት ነኝ ብሎ የተቀመጠው አካል ራሱ ይሄ ትክክል ነው ብዬ አላስብም። ምክንያቱም ብዙ ገቢ የሚገኘው ከተማ እንዲሰፋ የምናደርገው እኛ ነን። ቤት በሰራን ቁጥር ቤት በተሰፋፋ ቁጥር ከተማ እየሰፋ ሀገር እየበለጸገች ትሄዳለች እና ይህን ሁሉ የምታደርገው ብዛት ኢትዮጵያ ላይ ያለ ቤት የመዳም ቅመም ወይም ደግሞ የአረብ ሀገር ሴት ቤት ነው። እና የእኛ የአረብ ሀገር እህቶች ጥሪታችን ወደፊት ቀሪ ሀብታችን የምንለው አንድ ቤት ነው፣ ሁለት ደግሞ በሽታ ነው። እነዚህን ነገሮች ብቻ ነው ይዘን የምንገባው እኛ። የታደሉ ቤት ይሰራላቸዋል፣ ቤተሰቦቻቸው ጥሩ የሆኑ ወይም ደግሞ ደህና ባል አግብተው የመጡ በአንድም በሌላም ከጎናቸው ጥሩ ሰው ያላቸው እህቶቻችን እንዲሁም ወንድሞቻችን ጭምር ቤት ተሰርቶላቸው የቤት ባለቤት ይሆናሉ። የአረብ ሀገር ጥሪታቸው ቤት ይሆናል ማለት ነው። እንዲሁም ደግሞ አንዳንድ ምስኪን እህቶቻችን ከቤተሰቦቻቸውም ከባላቸውም ከወንድሞቻቸውም በዙሪያቸው ካሉ ሰዎች ጭካኔ የተነሳ ቤትም ሳይይዙ ገንዘባቸውንም ሳይይዙ በሽታ ብቻ ይዘው ሀገር ይገባሉ ማለት ነው። እንግዲህ ዛሬ በምን ዙሪያ ነው የምታወሩ ብላችሁ ግራ ሊገባችሁ ይችላል። በአረብ ሀገር እህታችን ኢትዮጵያ በሚሰራባት በደል፣ ኢትዮጵያ በሚሰራባት ግፍና መከራ ነው ማለት ነው። በዚህም ደግሞ በቤት ዙሪያ አንዲት እህታችን ፎቶዋን አለጥፍላችኋለሁኝ። አክሲዮን ሰርታ አክሲዮን ትገባለች፣ አክሲዮን ትሰራለች። አክሲዮን ማለት እንግዲህ ብዙ ጊዜ እነ አቦ አሚራ፣ እነ ልጅ ቶፊቅ፣ እነ መሐመድ ምናምን የሚባሉ ልጆች፣ እነ ማሚ የሚባሉ ልጆች ጀምረውት ነበር ይመስለኛል። የመዲያም ቅመሞችን group ከፍተው ቴሌግራም ሁሉንም ገብቼ ነበር። በነገራችን ላይ ለማየት ነው የገባሁት እኔ። ቴሌግራም group ከፍተው ቤቶችን በስማችሁ አድርገን ህጋዊ የሆኑ ፎቆችን ባለ ሁለት መኝታ ባለ እንደዚህ እንደዚህ እያሉ የራሳቸውን ገቢ የራሳቸውን ኢኮኖሚ ማነቃቂያና ማደራጃ አድርገው ነበር። እና እህታችን ደሴ ላይ ነው ቤቱን የሰራችው። ይሄ አፓርታማ ወይም ደግሞ ምንድን ነው የሚባለው አክሲዮን ነው። በመጀመሪያ አክሲዮን ሲሰራ የራሱ መስፈርት አለው። በጣም ብዙ መሟላት ያለባቸው መስፈርቶች አሉ። እንኳን ለም አክሲዮን ሲሰራ ቀርቶ ህገ ወጥ ቦታ ሲገዛ በጣም ብዙ ነገር አለው እና አክሲዮን ነው እንግዲህ አንደኛ የገጠር ሰው ምንም የሚያውቀው የለም። የገጠር ሰው መጥቶ ጉርድ ፎቶ እና የሆነ ብቻ ራሱን የሚገልጽለት ነገር ይዞ መጥቶ በእጅ አሻራ በአሻራ ፈርሞ የሚሄድ አባት ያለው በጣም ብዙ ሰው አለ። ማንበብ የማይችል ማለት ነው። ማንበብ የማይችል ፈርም ሲባል ብቻ በእጁ እንኳ ጽፎ መፈረም የማይችል በአሻራ ፈርሞ የሚሄድ ብዙ ቤተሰብ ያለን ሰዎች አለን። እና ይሄንን ስላችሁ ምንድን ነው እዛ አክሲዮን ላይ ስትገቡ የአክሲዮን ቦታ ስትሰሩ መስፈርቶች አሉት። እናንተ ገንዘባችሁን ካወጣችሁ በኋላ ብዙ ነገር ካደረጋችሁ በኋላ ቤተሰባችሁ እዛ ወረቀት ላይ ሄዶ የሚፈርመው ቤተሰባችሁ ምንድን ነው? ምን ላይ ነው የፈረምኩት? የምን ወረቀት ላይ ነው የፈረምኩት? ምንድን ነው ይሄ ነገር የሚያካትተው የሚለውን ነገር ማወቅ መቻል አለበት። አንደኛ። ሁለተኛ አክሲዮን ማለት ይሄ ህጋዊ ቦታ ማለት ዝም ብሎ ይሄ ከተማ ቦታ ላይ በተለይ ደግሞ ይሄ በፎቅ ደረጃ የሚሰሩ ቦታዎች ብዙ process አላቸው። በጣም ብዙ ነገሮች አሏቸው እና ጥንቃቄ ብታደርጉ የተሻለ ነው። ይህች እህታችን እንግዲህ አረብ ሀገር ከ15 16 ዓመት በላይ ሰርታ ለፍታ አክሲዮን ሰርቻለሁ ብላ ከ2 3 4 ሚሊዮን ብር በላይ አውጥታ አክሲዮን ከሰራች በኋላ እንግዲህ አገር ገብታ አክሲዮኗ በገባች አገር በገባች በ3 ቀን በ4 ቀኗ አክሲዮን የሰራችው ቤት ተወረሰ የሚባለው የሰማች እና ተወረሰ ዝም ብሎ ቀላል አይደለም። ማለት ለመወረስ የራሱ የሆነ መስፈርት አለው። ያን አክሲዮን ለመውረስ መንግስትም ይሁን ያን አክሲዮን ወራሹ አካል እዛ አክሲዮን ላይ መሟላት የሌለበትን ነገር እና የተሟላውን ነገር ያያል ማለት ነው። ዝም ብሎ አክሲዮን መውረስ አይቻልም። ስለዚህ ይቺ እህታችን አሁን ለእነሱ ተወረሰ የሚለው ቃል በጣም ቀላል ነው። ለእሷ ግን ተወረሰ የሚለው ብቻ ሳይሆን ሲሆን ወይም ደግሞ ያ ቤት ብቻ ሳይሆን የተወረሰባት እድሜዋ በሙሉ፣ ህይወቷ በሙሉ። አረብ ሀገር ላይ ሁላችንም እናውቀዋለን፣ እንዴት ብለን እንደምንሰራ፣ እንዴት አድርገን ብር እንደምናመጣ፣ በምን አይነት መንገድ ገንዘብ እንደምናመጣ ሁላችንም እናውቃለን። እና ይቺ ልጅ አሁን አበደች ቢባል፣ ይቺ ልጅ አሁን ብታብድና አእምሯን ብትስት ስማችን ምንድን ነው? የአረብ ሀገር ሴት ነቃላ ናት፣ ወይም ደግሞ የአረብ ሀገር ሴት እብድ ናት። ተዋት፣ ዝም ብላ ትጩህ እንጂ፣ ዝም ብላ ትለፍልፍ እንጂ ማን ሰሚ ያላት? ሰሚ እናጣለን። ከቤተሰብ ጀምሮ ማለት ነው። ከጎናችን ከአካባቢያችን ካሉ ሰዎች ጀምሮ የአረብ ሀገር ነቃላ፣ የአረብ ሀገር ጠሽ እንባላለን። እና አንዳንድ ጊዜ አረብ ሀገር ላይ ስንኖር አገራችን ላይ ተቀምጠን በትምህርት ቤት ደረጃ በየትኛውም የከፍተኛ ትምህርት ቤት ላይ የማንማራቸውን ነገሮች ከዲግሪ ከዲፕሎማ በላይ የአረብ ሀገር ሕይወት ያስተምረናል። በጣም ብዙ ነገሮችን ይሰጠናል። እንደ አረብ ሀገር ሴት ቻይ የለም። እንደ አረብ ሀገር ሴት አስተዋይ የለም። እንደ አረብ ሀገር እህቶች፣ ወንድሞች እውነት ለመናገር የሰውን ገንዘብ የሚጸየፍም የለም፣ ለሰው የሚኖርም የለም። እንደ አረብ ሀገር እህቶች ማለት ነው። ይሄ በሚዲያ ላይ እየወጣ በሴት በሰው ገንዘብ በንጹሐን ገንዘብ እየነገደ የሚያተርፈው ሳይሆን ልክ እንደኔና እንደኔ መሰሎች ብዙ በረሃ ለበረሃ በግና ግመል እየተከተሉ የበረሃ ሀሩር ሲበላቸው የሚውሉ ወንድሞቻችን የሽንት ቤት ክሎሪክስና ረሃብ ጭምር እየተሰቃየች የአረብ ልጅ ጩኸት፣ የአረብ ሴት ጩኸት፣ ይህ በቃ በሙሉ መከራን እየተሸከመች የምትሰራ እህት፣ እንደነዚህ አይነቶቹ እህቶች አረብ ሀገር ላይ ያሉ የሰው ገንዘብና የሰው ሀቅ አይፈልጉም። በጣም ብዙ ነገር ትዕግስትን፣ እሽባይነትን፣ ዝቅ ማለትን፣ ለሰው ታዞ መኖርን የምናውቀው የምንማረው አረብ ሀገር ያለን ሴቶች ነን። ብዙ ነገሮችን አገር ላይ የይቅርታ ልብን፣ የእሽባይነትን ዲግሪ የያዝነው እኛ ነን፣ እዚህ አረብ ሀገር ያለን ሰዎች ማለት ነው። ምክንያቱም ትንሹም ሲያዘን ትልቁም ሲያዘን እኩል ነው እሺ ብለን የምንታዘዘው። ይሄ ራሱ አንድ ትልቅ ነገር ነው። ሀገር ላይ ትንሽ ወንድሜ ወይም ደግሞ ትንሽ እህቴ ውሃ ስጪ ብትለኝ ውሃ ማልሰጥ ሴት ነኝ እኔ አሁን ላይ ማለት ነው። ለእናቴ እናቴ እንጀራ የጋገረ ከሆነ ወጥ አማስሊ ብትለኝ ወጥ እየገነፈ ረግጬ መሄድ ነኝ። እዚህ ቦታ መጥቼ ግን የ1 ዓመት ሕፃን ልጅ ቢያዘኝ እታዘዛለሁ ማለት ነው። ስለዚህ አረብ ሀገር በራሱ የራሱ የሆነ መስፈርት፣ የራሱ የሆነ ትምህርት ነው። ስለዚህ አረብ ሀገር ያለን እህቶች ወደ ኢትዮጵያ ስንመለስ ጭንቅላችን የሚሰራ እንጂ ጭንቅላችን የማይሰራ እብዶች አይደለንም። የሚያሳብዱን ግን ብዙ ነገሮች ተሸክመን ነው የምንዞረው። በታጋሽነታችን፣ በታዛዥነታችን፣ ዝቅ በባይነታችን ነው ምትክ ይዘናቸው የምንሄዳቸው በጣም ብዙ ቁስሎች አሉ። እዚህ ጋር የምናሳልፋቸው ነገሮች አሉ። አሰሪዎቻችን የተለያየ ነገር እየተመገቡ እኛ ሳንመገብ ጾማችንን ውለን ጾማችንን የምናድር ሰዎች አለን። መብላት እየፈለግን መብላት የምንከለከል ሰዎች አለን። መልበስ እየፈለግን መልበስ የማንችል ሰዎች አለን። ወጥተን አየር መቀበል እየፈለግን አየር የሚናፍቀን ሰዎች አለን። ስቀን ጩኸን መሳቅ እየፈለግን ቀርቶ ጩኸን ማልቀስ እየፈለግን ለቅሷችንንም ሳቃችንንም ተቀምተን የምንኖር በጣም ብዙ የአረብ ሀገር እህቶች አለን። እና ይሄን ነገር ሁሉ ተቋቁመን ግን ዝቅ ብለን ያልፍልናል ብለን ያንዛ ትተነው የመጣነው ህይወት እናሳልፈዋለን ብለን እዚህ መተን ኢትዮጵያ ሄደን ደግሞ እንደዚህ አይነት ነገር ሲገጥመን የሰው ልጅ ነንና አይምሯችን ሊነካ ይችላል። የዛን ሰዓት እብድ ልንባል አይገባም ማለት ነው። እና እህቶቼ ቤት ስትሰሩ በተለይ እንደዚህ አክሲዮን የሚባል ቦታ ላይ እንዲሁ ህገወጥ ቦታ በቤተሰብ ቤተሰብ አይቶት ቤተሰብ አውቆበት በውቂያ በአካባቢ በምናምን የሚገዛ ቤት ይሻላል። ያ እንግዲህ እንደ ሀገር ነው፣ ቢፈርስም ሆነ ከሆነ ፈረሳ ነው፣ እንደ ሀገር ነው። ይሄ ግን ይሄ በሚዲያ ላይ መታችሁ እኛ እንዲህ እናደርግላችኋለን፣ እኛ እንደዚህ እንሰራላችኋለን፣ ቅድሚያ ይሄንን ክፈሉ፣ ቅድሚያ ይሄንን አድርጉ ስትባሉ በፍጹም እንደዚህ አይነት ነገር ውስጥ አትግቡ። እድሜ ልካችሁን የለፋችሁበትን ገንዘብ ሀገር ገብቼ ያን ቦታ ሽጬም ሆነ ቀለል ያለ ቤት ገዝቼ የራሴን ስራ ጀምሬ እኖራለሁ ብላችሁ ገብታችሁ ሀገር ከገባችሁ በኋላ ይሄ ነገር እንዳልሆነ ሲሆን የዛን ሰዓት ቤተሰብ ዕዳ ነው የምትሆኑት። እናንተም ራሳችሁን አጉል ቦታ ላይ ስለሆነ የምትወድቁት እባካችሁን እህቶቼ፣ አረብ ቤት የምትፍለፉ እህቶቼ፣ እንዲሁም ደግሞ በበረሃ የምትሰቃዩ ወንድሞቼ ቤት ስትገዙና ቤት ስትሰሩ ጥንቃቄ አድርጉ። ቤት ማለት ሕይወት ነው። እንግዲህ የሰው ልጅ በምድር ላይ ሲኖር አንደኛው ዋነኛው መጠለያ ቤት ነው።
ሁለተኛው መጠለያ ትዳር ነው። በቃ በተለይ ለሴት ልጅ ትዳሯ ተበላሸና ቤት አልባ ሴት ከሆነች ዋጋ የላትም። ቢርባት የምትደበቅበት፣ ብታዝን የምታለቅስበት ቤት ሊኖራት ይገባልና አብሯት የህይወት ዘላለሙን የሚኖር ታማኝ ባል ያስፈልጋታልና ስለዚህ የእኛ መሰረታችን ምድር ላይ ስንኖር ዋናው ቤትና ትዳር ነው። ስለዚህ ትዳር ስትገቡ ማውቃችሁ ግቡ፣ ቤት ስትገዙ ማውቃችሁ ግዙ። ይህን ልላችሁ ነው ዛሬ የመጣሁት። ስለነበረን ቆይታ እጅግ በጣም አመሰግናለሁ። የሙቤ ሸጋ እናት ነበርኩኝ። Like፣ share፣ subscribe ያደረጋችሁ እስከ መጨረሻ በመከታተል ለወዳጅ ዘመዶቻችሁ share አድርጋችሁ ቻናሌን አሳድጉልኝ። እወዳችኋለሁ። ወጥቶ ከመቅረት ፈጣሪ ይጠብቀን፣ ሀገራችንን ሰላም ያድርግልን። የታመሙትን ድነው የተራቡ የተጠሙ ፈጣሪ አምላክ እሱ በጥበቡ አብልቶ አጠጥቶ ሀገራችንን ሰላም አድርጎ ከየቤት ንብረታቸው የተፈናቀሉ ወገኖቻችን ወደ ቤት ንብረታቸው የሚመልሱበትን ቀን ቅርብ ያድርግልን። እወዳችኋለሁ። መልካም ጊዜ።